ለጉድ ትፈለጋለህ፣ አንተስ ለጉድ ትፈለጋለህ፣ አንተማ ትፈለጋለህ፣ ትፈለጋለህ፣ ፈለግኩህ በጣም።
በሳምንቱ በኪነ ጥበቡ ዓለም ያለ አዲስ ጉዳይን የምንመለከትበት ፕሮግራማችን ነው። በዚህ ባሳለፍነው ሳምንት የሙዚቃ አልበም ወጥቷል። ሄዋን ይሰኛል የሙዚቃ አልበሙ። ድምፃዊቷ ደግሞ ሄዋን ገብረወልድ ነች። ከዚህ በፊት በጃኖ ባንድ ውስጥ እንግዲህ ከነበሩ አባላት ውስጥ አንዷ ነበረች። በራሷ ስራዎች ደግሞ በነጠላ ስራዎች መጥታለች። አሁን ደግሞ የራሷን የሙዚቃ አልበም ይዛ ነው የመጣችው። በጣም እየተደመጠ ነው የሚገኘው። ከድምፃዊቷ ጋር በአዲሱ አልበሟ ዙሪያ የተወሰነ እንጨዋወታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሄዊ፣ እንዴት ነሽ?
እንዴት ነህ?
ሰላም ነው።
ሁሉ ሰላም።
በ interview ከተገናኘን ትንሽ ቆየት።
ትንሽ ቆይተናል። አዎ።
አነ ከመውጣቱ በፊት ነው የተገናኘነው። ከዛ በኋላ እንግዲህ አነን ሰራሽ፣ ሌላም እንደዚህ ደግሞ single ስራዎች ነበሩ። በጣም ደስ የሚል ተቀባይነትም ያላቸው ይመስለኛል። በተለይ በግል የሰራሻቸው ስራዎች እንዴት አገኘሻቸው?
ጥሩ ናቸው። ያው ሰው ጋር የሰው ድጋፍ ፍቅር ነው ሌላም ነገር እንድትደግም የሚያደርግ እና በዚህ አጋጣሚ ሰው ጋር ያለው አቀባበል ጥሩ ነው።
በጣም ደስ ይላል። ከዛ ውጭ በቅርቡ ኮንሰርት ነበረ።
አዎ።
ዳዊት ጽጌ ኮንሰርት ላይ እንግዲህ አንቺና ሀሌሉያ አብራችሁ ነበራችሁ።
አዎ። ሃሌሉያ። አዎ። አዎ።
አሪፍ አቀራረብ ነበረሽ። በጣም ብሶ ወዶታልና ኮንሰርቱ እንዴት ነበር አጠቃላይ?
ኮንሰርቱ በጣም ደስ ይል ነበር። በጣም ብዙ ዝግጅት አድርገውበታል። እነ ዳዊት ጽጌ ባላገሩ ቴሌቪዥን በጣም ጥሩ ዝግጅት አድርገዋል። እኔም ደግሞ እንደ solo artist እየተንቀሳቀስኩ ስለሆነ የራሴን crew ዎች ይዤ በደንብ ከራሴ team ጋር በደንብ ጥሩ ዝግጅት ለማቅረብ ሞክሬያለሁ።
በዋነኝነት የተገናኘ ነው ዛሬ ያው አዲስ የሙዚቃ አልበም ሰርተሻል። እንግዲህ ከዚህ በፊት ከጃኖ ባንድ ጋር በነበረሽ ጊዜ በጋራ የሰራችኋቸው አልበሞች ነበሩ። አሁን ደግሞ ለብቻሽ እንግዲህ ኃላፊነት ወስደሽ ሔዋን የተሰኘ የሙዚቃ አልበም ነው ይዘሽልን የመጣሽው እና ነጠላ ሙዚቃ ስትሰሪ የራሱ እንትን አለው።
አዎ። አዎ።
አልበም ግን የተለያየ አይነት ነገሮችን አካተሽ መስራትን ይጠይቃል እና ያስጨንቃልም ጭምር ብዬ አስባለሁኝ እና እሱን ስሜት እስቲ አውሪ።
አዎ፣ በጣም በጣም ከባድ በጣም ከባድ ነው። እንዴት ነው? በጣም ብዙ challenge አልፈህ ነው እስከሚወጣ ድረስ አጠናቅቄዋለሁ አትልም። ምክንያቱም everyday አዳዲስ ነገር አለ። ከ character ህ ጋር መሄድ፣ ከድምፅ ጋር መሄድ። አንዳንዴ አንድ ስቱዲዮ ገብተህ ሳይመጣ ሌላው ስቱዲዮ the same track ዜማና ግጥም ሌላ ሶስት አራት ቦታ ልትሰራው ትችላለህ። አንዱ ዘፈን ሶስት አራት ሰው ሊጽፈው ይችላል። እንደ ወጣት specially ደግሞ ሙዚቃ እልህና ፍቅር ይፈልጋል። Passion ነው፣ በ passion ነው የሚሰራው፣ ጥበብ ነው። ስለዚህ እሱን እያሰብክ ተስፋ የምታደርገው በቃ passion ህን ነው እና በሱ በሱ ነው።
ምን ያህል ጊዜ ፈጀ?
አንድ አመት ከተወሰነ ወራት ይሆነዋል።
አዎ፣ በጣም ደስ ይላል። የአልበሙ መጠሪያ ሔዋን፣ እንደውም እኔ መጀመሪያ አካባቢ ሔዋን ስትይው አልበሙን ያው ስምሽም ሔዋን ስለሆነ እንደዛ ነው ብዬ አስቤ ነበር። ግን የሙዚቃ አልበሙ ውስጥ ሔዋን የሚል የሙዚቃ ስራም ጭምር ያለ ይመስለኛል እና ለአልበም ርዕስነት የተመረጠበት የተለየ ምክንያት አለው ሔዋን?
አዎ፣ የተለየ ምክንያት አለው። ያው ብዙ ጊዜ ሰው የሚያቀኝ ከጃኖ ባንድ ጋር ሁለት አልበም ሰርተናል። ከፈረንሳይ የጃዝ ሙዚቀኞች ጋር አንድ አልበም ሰርቻለሁ። በሶስት አልበም ሰርቻለሁ። So በ group ነው ሰው የሚያቀኝ እስካሁን ድረስ እና አሁን ደግሞ ራሴን እኔን ደግሞ አሁን ደግሞ ሄዋንን as a solo artist ሄዋንነት የመጀመሪያ አልበም በሚለው ነው ተነስቼ ሄዋን የሚለውን ነገር ያልኩት።
ከቦዋ ለሁላ ድል አይሆንም ጥላ።
ጉራግኛ ቤት ነው እና ዜማውን ስንሰራው ዮሐና ነው ግጥሙን የጻፈልኝ፣ ዮሐና አሸናፊ። እና የጉራግኛ ቤት ነው ምናምንና ዝም ብሎ lyrics ሲጽፍ፣ ግጥሙን ሲጽፍ የጉራጌ ብሔረሰብ ላይ አንድ ጠንካራ ሴት አለች፣ ቃቂ።
ቃቄ ወርዶ።
እና የሴትነት በቃ ጠንካራ ጀግና፣ ብዙ ነገሮችን ለህብረተሰቡ ለ society ው ያስተማረች Strong ናት ምናምን አለና ጉራግኛ beat ኡን ዜማውን ራሴ ነው የሰራሁት እናንተ ሲል እሱ ድርሰቱን ደግሞ ከ culture ጋር፣ ሁሉም ሰው ባህል culture አለው እና ከዛ እየተነሳ ነው በቃ mix እያደረግ fusion ውስጥ እየገባህ የምትሰራው እና ወደ እሱ ነገር ለመምጣት ሞክረናል።
የመጀመሪያ አልበምሽ ነው ይዘሽ የመጣሽው፣ በግል የሰራሽው ማለት ነው። እና አልበምሽ ውስጥ እንዲካተት የፈለግሻቸው ሀሳቦች ምንድን ናቸው? የአልበምሽ መልክ ምን ይመስላል?
ከ sound ኡ ብንጀምር ለእኔ ሙዚቃ ፋሽን ነው። So አሁን ጊዜ ላይ ያለውን fashion sound፣ የተለያዩ የኤሌክትሮኒክስ የሆኑ heavy የሆኑ drum ኦች ሊሆን ይችላል። የተለያዩ አይነት sound ኦች እነሱን represent ለማድረግ ሞክሬያለሁ። እንደ አንድ ወጥ ቅርጽ ስታየው sound ኡ አሁን ጊዜ ላይ ያለውን ይሄ amapiano የሚባለውን የሙዚቃ አይነት የ South Africa ላይ የሚዘወተረው ምናምን የሆነ ብቻ ለእኔ ፋሽን ስለሆነ ይሄ box ውስጥ ነኝ ብዬ አላስብም እና ትንሽ flexible ሁኜ አሁን ጊዜ ላይ ያለውን ነገር በ sound ደረጃ ለመስራት ሞክሬያለሁ። በድርሰት ደረጃ ደግሞ በቃ አንዳንዱ ታሪክ በቃ የኔ እስከሚመስለኝ ድረስ ነው። ደራሲዎቹ በጣም ተረድተውኝ ብዙ አይነት ሀሳቦች ነው የተነሱት። ስለ ፍቅር፣ ስለ ማግኘት፣ ስለ ማጣት፣ አንዳንዴ ስለ ሀገራዊም ነገሮች አሉ። ሰፋ ያለ ሀሳብ ነው ያለው አልበም።
አንድ ሙዚቃ አለ። እኔ እንግዲህ አሁን ከወጣ በጣም አጭር ቀናት ነው የሆነው። ሮብ ነው አይደል የወጣው?
አዎ፣ በራሴ YouTube channel የተለቀቀው።
ራስሽ YouTube channel ነው እንደውም የተለቀቀው። አዎ። እና ያምራል የሚል ያምራል ልጁ የሚል ሙዚቃ አለ እና በዓልንም ጭምር አውደ ዓመትንም መንፈስም ጭምር እንደው በጣም ለየት ባለ አገላለጽ ነው ያመጣሽው እና እዛ ውስጥ ፍቅርንም ጭምር ለመግለጽ የሞከርሽበት ነገር በጣም ወድጄዋለሁ እና እስቲ አውሪ ስለዚህ ስራ።
ያምራል ልጁ። በጣም አመሰግናለሁ መጀመሪያ ስለወደድከው። ያምራል ልጁ እንዴት መሰለ የበዓል ነው፣ የ celebration የሆነ መጫወት ነው፣ መደሰት ነው፣ መባረክ ነው፣ ጭቅጭቅ ካለ መታረቅ ነው እና ግን በዚህ song ለማስተላለፍ የሞከርኩት ምንድን ነው፣ በዓሉ ያመጣልኝ የፍቅር ስጦታ፣ የፍቅር እንግዳ፣ በዓሉን አሳቦ የመጣ እንግዳ፣ ከዛ በፍቅር እንወድቃለን ምናምን እያለ ይቀጥላል story ው። እና በዚህ አጋጣሚ ይህን ዘፈን ለመስራት inspire ያደረገን የድምፃዊት አስናቀች ወርቁ።
እንደ ኢየሩሳሌም የሆነ ዜማውም እንደውም የሆነች ቦታ ላይ እዛ ሙዚቃ ላይ የምናውቀው ዜማ አለ አይደል?
አዎ አለው። አዎ ላይ ነው።
ላይኑ ነው የሚባለው።
አዎ። እና እሱን ለመጠቀም ሞክረናል። ምክንያቱም ሁላችንም ሙዚቃ ስንጀምር ከታላላቆቻችን የእነሱን ሙዚቃ የተጫወትን ነው መድረክ ላይ ወጣ ነው። ከዛ ደግሞ ራሳችንን ወደ መፈለጉ ነው struggle የምናደርገው። ሰው ለእነሱም ደግሞ አክብሮትና ፍቅር ለማሳየት ነው።
ያምራል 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 ልጁ ሁሉ በእጁ ነው በደጁ።
ሌላው ሸሞና ሼሞና ስሙ ገርሞኝ ምን ማለት ነው?
ሼሙና። ሼሙና ማለት ማቆለማመጥ ነው። ሽሙንሙን ሊባል ይችላል። I don't know፣ ግን በቃ ማቆለማመጥ ነው። እያቆላመጥኩት ነው። ሼሙና ሼሙና ማለት ልጁን ነው ማቆላመጠው።
ሽሙንሙንን ማለት
ናይ ተሽሞነሞንክ ማለት ነው። ብርቱካን ሃሎ ሸጋ የምትወደድ ከልቤ ገብተሃልና አርፈ ተቀመጥ። ወለላ ነሃሉ ዛላ ጥንቅሽ ውሃ ነገር በላንዴ ጣፍጠሃልና ክረም ከኔ ከንፈር። ሼሙና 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 ቢያፈሉት ከቡና ቢዘሩት ከቁና አያልፍ የሰው ነገር ይሄድ ይሄድና በጠዋቱ ተለክፌ በከንፈር ተነድፌ።
በጣም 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 አሪፍ ነው።
አመሰግናለሁ።
እንግዲህ ሄዊ በዚህ አልበምሽ ውስጥ ካሉት ሙዚቃዎችን እንግዲህ አሁን በጣም በአጭር ቀን ውስጥ ነው የሰማሁት፣ ገና በደንብ ግን የሚደመጥ ነው። በተለይ የግጥሙ ብስለት እውነት ለመናገር ቆንጆ ነው። ሀሳቦቹ የተለያየ ነገር ቀለል ባለ መንገድ ይገለጻሉ። የራስሽ ያዘያዘም ስልቱም ስላለም ጭምር ያ በራሱ የፈጠረው ነገር አለ።
አመሰግናለሁ።
እንግዲህ በጣም በርካታ ባለሙያዎች የተሳተፉበት የሙዚቃ ስራ ነው ብዬ አስባለሁኝ። በጣም የምንወደው የምናከብረውም ቴዲ አፍሮም ጭምር featuring አስገብተሸዋል።
አዎ እድለኛ ነኝ፣ በጣም እድለኛ ነኝ።
እንዴት ነው?
በጣም ከምወዳቸውና ከማከብራቸው ሙዚቀኞች ጋር ነው የሰራሁት። ድምፃዊ ቴዲ አፍሮ፣ ቴዎድሮስ ካሳሁን ሁላችንም የምንወደው የምናከብረው፣ እንደ ሙዚቀኛ ደግሞ በቃ እኔ legend የምለው ትልቅ የተከበረ ባለሙያ ነው። በጣም ከሱ የስራ መንፈስ፣ የብዙ ነገር በቃ ስብዕና መማር የምትችለው ሰው ነው እና በጣም እኔ ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ ነው ልል የምችለው።
የትኛውን ስራ ነው የሰራችሁት?
አስብበት የሚለውን track ወይም ሶስተኛ ቁጥር ላይ ያለ ሙዚቃ ነው።
እንደ ዳዊት ደክማ ማታ ስላንተ ካሰበች ታዲያ ብትረዳት ምነው ትወድሃለች።
ናትናኤል ግርማቸው ደግሞ በጣም ብዙ ስራ እየሰራ ያለ ልጅ ነው። በእውነት እኔ በጣም ቃላት ያጥረኛል ስራ ላይ። ወደፊት በቃ ትልቅ picture ከማረጋቸው ደራሲያን አንዱ ነው። በጣም ነው ማከብርህ ምወድህ። ወንደሰን ይሁብ፣ ዲጄ ሚላ፣ ጋሽ ይልማ ገብረአብ ሁላችሁንም በጣም ነው ማመስገን የምፈልገው። ምረታብ ደስታ፣ ሁላችሁንም።
በግጥም እነዚህ?
አዎ፣ በግጥም በዜማ።
አንቺ የሰራሻቸውም አሉ ዜማ ላይ በዜማም ተሳትፎ?
ሶስት ዜማ ሰርቻለሁ። ያው ጽሁፉ ላይ ብዙ ሰው ነው የረዳኝ። ዜማ ላይ ግን ራሴ እሞክራለሁ እና በቅንብር አቤል ጳውሎስ፣ ሚኪ ጃኖ፣ ማሩ አለማየሁ የቴዲን ሙዚቃ የሰራው እሱ ነው። ዲጄ ሚላ ደግሞ በጣም በቃ በጣም ብዙ ስራ ይሰራልኝ። Almost የአልበሙን ግማሽ የሰራልኝ ዲጄ ሚላ ነው።
አዲሱ አልበም ላይ ከተካተቱ ሙዚቃዎች መካከል አንዱ ይሰማኛል ነው፣ ስለ ጓደኝነት። እንደውም የአንዷን የግጥም በጣም የተመቸችኝን ከእህት ወንድምነት ያለፈ የለንም ብለን ስንነግር ሰው እንዴት አያምንም እና እንደውም መጨረሻ ላይ ምን ይላል ሀሳቡ ላይ በቃ በዚህ ሁኔታ አንተንም እኔንም የሚያገባን እንዳናጣ ነው።
ሰው እንዴት አያምንም?
I think ይመስለኛል በጣም ጓደኛማቾች ናችሁ፣ ግን ሰዎች ሌላ ግንኙነት ያላችሁ አይነት ነገር አስመስሎ ይሄ በማህበረሰብ ውስጥ የምናየው ችግር ነው።
የሚገርም ነገር ይሄ ሙዚቃ በቃ ብዙ ሰው ምንድን ነው የራስሽ ታሪክ ነው ምናምን ይሉኛል እና ደስ የሚለው ነገር በቃ እሺ የሙዚቃን power ታያለህ። ይሄ አንዳንዴ የራስ ታሪክ ሳይሆን touch ማድረግ ከቻልክ this is the power of የሙዚቃው። Special ምለው story ወይም this is my story ምለው ነገር አይደለም፣ ግን ታሪኩ ላይ በደንብ lyrics ኡን ካየው እሷ ራሱ ቢያሳጣህስ ትዳር ነው የምትለው። ቢያሳጣኝስ ትዳር አትልም ወይ ቢያሳጣንስ ትዳር አትልም። ብዙ ሰው ይሄን ነገር ቀይሩት ቢያሳጣንስ ይላል። No, no, አልቀይርም ብሎ ቢያሳጣህስ ትዳር so እሷ ልትወደው ትችላለች፣ ወይ ደግሞ እህቱ ነች። Still controversy አለ እና እሱ ነገር አልተወሰነም እስካሁን።
እያሰበኝ ሰው ካንተ ጋር ባሳጣህስ ትዳር ብዬ አንዳንዴ ቅር ይለኛል፣ ፍርሃት ይሰማኛል።
አልበምሽ ሮብለት በራስሽ ዩቲዩብ ቻናል ላይ ተለቋል።
አዎ።
አልተለመደም እኛ ሀገር ብዙ አይደል?
አዎ።
የሆነ ሲዲውም ሁሉም ነገር እኩል ይጫናል። ደግሞ ኦንላይን በተለይ ሲጫን ደግሞ በራስ ቻናል ላይ ብዙ ጊዜ የመልቀቁ ነገር የለም እና እኛ ሀገር አርቲስቶች ላይ እንዴት ተደፈረ ይሄ ነገር?
እውነቱን ለመናገር በጣም ትልቅ ድፍረት ነው። Risk ካልወሰድን ወደምንፈልገው point እንደርሳለን ብዬ አላስብም። ብዙ ጊዜ አልበም ሰርተን ወይ ደግሞ አንድ ነጠላ ሙዚቃ ሰርተን ለአከፋፋዮች ነው የምንሰጣቸው፣ እስከ መጨረሻው ownership ኡን የምናስረክባቸው። እና ቆም ብዬ ሳስበው ነገሮችን ሳይ ከጓደኞቼ ጋርም discuss ሳደርግ ምናምን ይሄ ነገር ልክ አይደለም። ምክንያቱም ሙዚቀኛው ወይም ደግሞ ዘፋኙ፣ የግጥም ደራሲው፣ አቀናባሪው በጣም ተጨንቀው ሌሊቱን ሙሉ ስንት so many sleepless night hard work ለፍተው የሰሩትን ነገር እስከ መጨረሻው አሳልፎ ለሌላ ሰው መስጠት ልክ ነው ብዬ ስላላሰብኩኝ ቢያንስ ድካማችንን own ማድረግ አለብን ብዬ አሰብኩኝ።
ቪቮም አለው አይደል?
ቪቮ account አለው። Distributor ኦቹ እዚህ ሀገር ሳይሆን አሜሪካን ሀገር ነው base ያደረጉት። ዞጃክ Worldwide ይባላሉ። ለሌላውም ሙዚቀኛ የምመክረው ነገር ቢኖር ያው መምከር ሳይሆን ለምን እንደዚህ ያደረግሽ ብላችሁ ብትጠይቁኝ አንድ አርቲስት እንደሌላው ዓለም የየራሱ ቻናል ሊኖረው ይገባል። እስቲ ስታስበው እኮ ራሱ አሁን ለምሳሌ ድብልቅልቅ ያለ ነገር ነው። ዛሬ ሌላ single ይወጣል፣ ነገ አዲስ single፣ ከዛ አልበም ይወጣል ምናምን እና ሰው ራሱ confuse ይሆናል። So የራስን ራሱ የሚወድህን ሰው fan base ለማሳደግ ራሱ የአንተን ቻናል ከፍቶ እንዲያይ አንተ ራስን ችለህ እንደ አርቲስት ቆመህ የራስን ሙዚቃ የራስን music video በቃ like እንደ store በለው እና ሁሉን ነገር ሁሉም አርቲስት እንደዚህ ቢያደርግ ጥሩ ነው ብዬ አስባለሁ።
የለን የለን ኣብዚ ዓለም ሰብ ኸማኻ ንዘለኣለም ሙነዬ ኣንታ ሙነዬ ሙነዬ ኣንታ ሰበዬ።
ከአማርኛ ቋንቋ በተጨማሪ በትግርኛና በኦሮምኛ እንደውም ኦሮምኛው ላይ በጣም የምንወደው ጌታቸው ኃይለማርያም featuring የተሳተፈበት ነውና እንዴት ነው አልተቻልሽም? ሁለት ቋንቋ ደግሞ አሳድገሽ ከዚህ በፊት አነ ትግርኛ እናውቀዋለን፣ ኦሮምኛ ደግሞ featuring አስገብተሽዋል። አንቺ I think በአማርኛ ይመስለኛል እዛ ላይ።
አዎ፣ በአማርኛ ነው ያልኩት።
አዎ፣ ግን variety ለመፍጠር የተደረገበትን ነገር እሱን ሀሳቦች እስቲ አውሪኝ።
አንዳንዱ በ rhythm ሊሆን ይችላል። አሁን ሄዋን የሚለው track beat ኡ ሄዋን ነው። ድርሰቱ ደግሞ ወደ ጉራጌ አካባቢ ወስደናል። ሙኔ የሚለው ደግሞ ሙዚቃ የትግርኛ ነው። ተንቤን የሚባለው beat ነው እና የኦሮምኛውን ስናይ ደግሞ በጣም የምንወደው የምናከብረው ጌታቸው ኃይለማርያም የሚገርም የሚገርም ድምፃዊ፣ በጣም ጥሩ personality እና ከእሱ ጋር featuring collabo ለማድረግ ሞክረናል። የሙዚቃው ሀሳብ ምንድን ነው? እሷ አፈቀርኩ ወደድኩ ባውጅ ወደድኩህ ብዬ ባወራ ሰው ሲገባው ሰው ቢገባው ግራ ምናምን ነው የምትለው እና እሱ ደግሞ akkasii jedhi kaa jedhime ይላል። ቀስ በይ akkasii እያላት ነው እና አትቸኩይ፣ ቀስ በይ፣ ተረጋጊ ነው የሚላት እና ጥሩ collabo ነው።
አትቸኩይ።
Music video ም እየሰራን ነው። በቅርቡ ይወጣል። ግልጽ ነው ከዓይኖቼ ብታነበው አታወሳስበው።
Suuta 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 deemta buuftee na jalaa duuta. Suuta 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 deemta buuftee na jalaa duuta.
ይህን አልበም ለማስመረቅ ቀጣይ ዝግጅቶች ሙዚቃ ኮንሰርት ሊሆን ይችላል፣ ቪዲዮም የተጀመረውም ካለ የሚወጣበትን ጊዜ፣ አጠቃላይ በቀጣይ ያሉ ነገሮችን ከዚህ አልበም ጋር በተያያዘ ምን ታስቧል?
በቀጣይ የታሰቡ ብዙ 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 እቅዶች አሉ። እንግዲህ of course ኮንሰርቶች ይኖራሉ፣ የሙዚቃ ቪዲዮዎች ይኖራሉ። ግን በዚህ አጋጣሚ መናገር የምፈልገው በጣም ሰውን ማመስገን እፈልጋለሁ። እውነቴን ነው የምልህ፣ ሰው በጣም በቃ እዚህ point ላይ የደረስኩት በሰው ፍቅር ነው። አንዳንዴ ላይመስለን ይችላል። በጣም እንትን ስራ ብቻ ምናምን የሚመስለው ሰው ሊኖር ይችላል፣ ግን አይደለም። After all በጣም ፍቅር ከሌለ እርስ በርስ አንዱ የሚያውቀውን አንዱ ላያውቅ ይችላል። Team work ነው እና positive በሆነ spirit ነው አንድ ነገር ግቡን የሚመታው እና ሙዚቀኛ መሆን የሚፈልጉም በዚህ አጋጣሚ ሊኖሩ ይችላሉ እና በፍቅር፣ በመተሳሰብ፣ በመተጋገዝ የሚሰራ ስራ ስለሆነ ከሰው እርዳታ ጋር መጀመሪያ ራሳችን እንበርታ ብዬ ነው የማስበው።
ይሄ አልበም በተሳካ መልኩ እንዲቀርብ ያደረጉ አብሮሽ የነበሩ ሰዎች አሉ። ሁሉንም መጥራት በጣም ይከብዳል፣ ግን ጠቅለል አድርገሽ በአንቺ አንደበት ምስጋና ቢደርሳቸው መልካም ነው።
መጀመሪያ በቃ መድኃኔዓለም፣ ቸሩ መድኃኔዓለምን ማመስገን እፈልጋለሁ። ውድ ቤተሰቦቼን እንዲሁም ደግሞ ደከመኝ ሰለቸኝ ሳይሉ በቃ በየቀኑ አብረውኝ ሲለፉ የነበሩት ናትናኤል ግርማቸው፣ ዲጄ ሚላ፣ አቤል ጳውሎስ፣ ሚኪ ጃኖ፣ ብሩክ ተቀባ፣ ታምሮ አማረ፣ ምህረተአብ ደስታ፣ ዮሐን አሸናፊ፣ አንተነህ ወራሽ፣
ወንደሰን ይሁ።
ወንደሰን ይሁብ፣ በጣም ወንደሰን ይሁብ ያው ከድሮ ጀምሮ ረጅም መንገድ ተጉዘናል አብረን።
ዳንዴ።
በጣም ብዙ record ኦችን ነው እንትን ያልነው ከጃኖ ጋር።
አዎ፣ አዎ፣
ሁሉንም ሰው ማመስገን እፈልጋለሁ። Team ኦቼን ደግሞ ከሙዚቃው ባሻገር አብረውኝ የሚሰሩትን እነ ነፃ አለም አብዲ፣ ቢኒያም አዳሙ፣ አዚዝ ይማም፣ እንደገና አንዳንዴ ስራውም በጣም ብዙ በቃ ሰፊ ነገር ነው ያለው።
ከብሶ ጋር ያገናኛል። አዎ፣
አዎ፣ እና ሁሉንም ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ። በጣም ነው የምወዳችሁ እላለሁ።
ለስንብት እንዲሆነ ከአልበምሽ ውስጥ አንዱን በጣም በቃ ውስጥሽን inspire የሚያደርግሽን አንዱ ሙዚቃ ጋብዥንና እንሰነባበታለን።
ራሴን ሆኜ መኖር ታውቃለህ ልምዴ ነበር፣ ታዘብኩት ይሄን ምድር ጣፋጩም ጊዜ ሲመር ሸርተታለ ጎኔ መከዳው ጎዳይ መምሰል እንዳልተጎዳው ሸፋፈንኩት እየተቀጣው አንተን ላተርፍ ብዬ እኔን አጣው።
እናመሰግናለን።
አመሰግናለሁ።
እንግዳ የሆነሽ የዚህ ሳምንት የእጅ ከምን ቆይታ ስላደረግን በጣም ደስ ብሎኛል። አዲሱ አልበምሽ እንዲወደድ እንዲሰማ ደግሞ ምኞቴ ነው።
አመሰግናለሁ።
ተመልካቾቻችንም እንግዲህ ሄዋን በተሰኘው የዩቲዩብ ቻናል ላይ ገብታችሁ ሙሉ አልበሟን መስማት ትችላላችሁ። ቪዲዮን በቅርቡ ጠብቁ ተብላችኋል። ለማንኛውም ይህንን ቀረጻ እንድናደርግ የተባበረንን ማሪዮት ኤክስኪዩቲቭ አፓርትመንትን በጣም አድርገን እናመሰግናለን። በዚህ ቦታ ውስጥ ፕሮግራማችን እንድንቀርጽ ስላደረገን ማለት ነው። ከዛ ውጭ እንደ ወትሮ ዝንጥ ብዬ ከእናንተ ፊት እንድቀርብ ላደረገኝ ቪቫ ሲቲ የወንዶች ሙሉ ልብስ ፒያሳ መብራት ኃይል ህንፃን ትንሽ ዝቅ ስትሉ ታገኙታላችሁ። አመሰግናለሁኝ። ለነበረን ቆይታ ስላያችሁ ደግሞ እናንተን አመሰግናለሁ። በፊቴ ፍጹም ከበደ በካሜራው፣ ሔዋንን ደግሞ ዳንኤል ሽፈራው እየቀረጸ ቆይታ አድርጓል። እነሱንም እናመሰግናለን። ቀሪ የእሁድ መዝናኛ ዝግጅቶቻችን ይቀጥላሉ። መልካም ቆይታ።
ጉዳዩ የሔዋን ነው ብዬ ቤት ማለት ማቅናቱ ጉዳዩ ከነገ ነው ብዬ ሞከር ማሳየቱ እዳዬ።